ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
ዛሬ 26 ዓመት ኢየሱስ ይመጣል
ሊሆን ይችላል። ምን ጠብቀን ማየት ብቻ ነው ያለብን።
እንዴት አተኮርክ ፓስተር? በመጨረሻው ዘመን ይሄ eschatological kingdom ትምህርቶች ላይ እንዴት በነዛ ደረጃ አተኮርክ?
ማውጫው ላይ ገጽ ምናምን አለ። እሱን እያየሁ እየፈለኩ በብዙ መከራ አንድ ጥቅስ ለማግኘት ብዙ 10 15 ደቂቃ በላይ እየወሰደብኝ።
ወደድኩ እንደገና ወዳጅ ነህና ወዳጅ ነህና ወዳጅ ነህና።
ይህ ትውልድ አያልፍም የሚለውን እንደዚህ ነው የተረጎሙት። ስለዚህ በዛ በእነሱ ትርጉም ከሄድን ገና 26 ዓመት ይቀረዋል እሱ ጊዜ ሊያልቅ።
26 ዓመት ይቀረዋል የኢየሱስ ምጽአት።
አዎ፣ በ26 ዓመት ውስጥ ቤተክርስቲያን ልትነጠቅ ትችላለች። እኔ አሁን ሁኔታው ይሮጥ አይደለም እንዲያው ስናየው።
ምክንያቱም እኔ አሁን የቅርብ እንኳን አገልግሎቶችን ስመለከት እንደውም የመጨረሻው መጨረሻ ላይ ነው ያለነው ብለህ ስለተናገር 26 ዓመት is
ረዥም ነው፣ ረዥም ነው።
Too much።
አዎ።
እና አሁንም በእርግጠኝነት 26ቱ በቋሚነት እንደው አለ ብለህ ነው ወይንስ early ነው ሰው ሊነቃ ያስፈልገዋል? እንዳውም አሁን በጣም ነገሮች በኃይል accelerate እያደረጉ ነው፣ ወደ የመጨረሻው መጨረሻ ላይ ነው ያለነው
ብዬ ነው ማምነው። ምልህ ቅድም ፓስተር ጻድቁም እንዳለው ነው፣ የሚያዘናጉ ምናምን እንትኖችን avoid ማድረግ ነው የሚሻለን። እንደው ለአእምሯችን እንትንም ቢሉ የሚመቹ አይነት ምናምን ቢመስሉም እንዳንነቃ፣ እንዳንጠብቅ፣ እንድንዘናጋ የሚያደርጉ ከሆነ እነሱን መተው ነው የሚሻለን።
አንድ ወንድም ሳናገር አገልጋይ ነው እና መለከት ሁሉ ሲነፋ አሁን ላይ በጣም በብዙ ነገሮች ጆሮአችን ውስጥ ጥጥ ስለጨመርን አለ miss የምናደርገው ይመስለኛል አለ።
አንሰማም፣
ያሁን የንጥቀቱ መለከት ምናምን በሚነፋ ጊዜ ብዙ ሰው ሳይሰማ ወይኔ ሄዱ እንዴ ሁሉ ሊል ይችላል አለኝ። ምክንያቱም በጣም በአብዛኛው ነገር ተተክለናል። እና አብርሃም በድንኳን ነው የኖሩት፣ ግን እኛ ግን በግንብ እየኖርን ነው።
አዎ እውነት ነው፣ እውነት ነው። እንዴ ፈጣን እኮ ነው አንዳንዱ ነገር እኮ። አሁን currently እኔ ብዙ ቦታ አሁን የምናገረው ሌሎችም የእግዚአብሔር ሰዎች እየተናገሩ ናቸው፣ እየጻፉም ናቸው፣ እየጸለዩም ናቸው። ይሄ የጎግና ማጎግ ጦርነት የሚባለው አንተም ሰምተኸኛል። አንድ ቀን ስናገር አንድ ቀን አብረን የነበርንበት ቦታ ሩቅ ነው የሚመስለን የነበረው። አንዳንዱ ሰው መቼ እንደሚሆንም idea ምናምን የለንም። ግን እንደ መጽሐፉ ከሆነ ከቤተ ክርስቲያን መነጠቅ በፊት ነው የሚሆነው። ከቤተ ክርስቲያን መነጠቅ በፊት ጎግ ማጎግ ጦርነት የሚባለው አሁን በጣም ምልክቶች እየታዩ ነው።
እንዳለ
ምልክቶች በጣም እየታዩ ነው። ጎግ የሚባለው ራሽያ ነው የሚባለው። ስሞቹ እዚህ ሕዝቅኤል 38 39 ላይ የተጠሩት ስሞች ዘፍጥረት 10 ላይ ያሉት ስሞች ናቸው። እዛ ላይ 10 ላይ ጎግ የተባለው ራሻ ነው ብለው በደንብ የመጽሐፍ ቅዱስ አዋቂዎች ቋንቋውን ምናምን እንትን ብለው ራሽያ ነው እሱ አዛዡ፣ እነዚህን አገሮች አስተባብሮ የሚነሳው። ቱባል የሚባል አለ፣ ቴርጋማ የሚባል አለ፣ ፋርስ የሚባል አለ፣ ኩሽ አለች፣ ፉጥ አለ። እነዚህ ሁሉ አሁን አሉ። ፋርስ ኢራን ነው፣ ኢራን ነው ፋርስ። ኢራን is nuclear power ነው አሁን nuclear power ነው። ከምዕራቡ ዓለም ጋር እንደዚህ ነው ምናምን። ራሻ ያው ታየዋለህ። ቱርክ አለች፣ ቴርጋማን የተባለው ምናምን እሷ ነች አለች። ፉጥ የተባለው ሊቢያ፣ አልጄሪያ፣ ቱኒሲያ፣ ሞሮኮ እነሱ ናቸው። ሰሜን አፍሪካ እንትና ደግሞ አለች። የኛ ስም ማን ነበረ እዛ መጽሐፍ ቅዱስ ውስጥ የኢትዮጵያ ስም? ኩሽ። ኩሽ እንግዲህ ኢትዮጵያ ነች፣ ኤርትራ ነች፣ ሱዳን ነው፣ ሶማሌ ነው፣ አፋር ነው፣ ምናልባትም ጥቁር አፍሪካ በሙሉ ነው። ጥቁር አፍሪካ በሙሉ ለምን ኩሽ ማለት እሱ ነው፣ ጥቁር ማለት ነው። ስለዚህ አሁን እንትናቸውን ታያለህ፣ በጣም እየተቀራረቡ በጣም እየተቀራረቡ ምናምን ከቀን ወደ ቀን አንድ ላይ የሆኑ እየተጋመዱ አብረው ከምዕራቡ እየተነጠሉ እየተነጠሉ ታያለህ።
እና ነገ እውን ቢሆን ይሄ የጎግ ማጎግ ጦርነት ምንም የሚያስደንቅ አይደለም። እና 20 ምናምን ዓመታት ገና ከፊታችን አሉ። ማአት ነገር ሊሆን ይችላል በ26 ዓመት ውስጥ።
ወደድኩ እንደገና፣ ወዳጅ ነህና፣ ወዳጅ ነህና፣ ወዳጅ ነህና።
ተመልሰን መጥተናል ወገኖች። በዓለም ዙሪያ ሆናችሁ ይህንን የቲቲቪ Worldwide channel ላይ በግሎሪ ዞን ሚዲያ እየተዘጋጀ የሚቀርብላችሁ ልዩ ዝግጅታችን ከፓስተር ከጋሽ በቄ ጋራ ያለን ቆይታ እንደቀጠለ ነው። አብራችሁን ሁኑ፣ ቤተሰብ ሁኑ። Subscribe፣ like፣ share በማድረግ ሀሳብ አስተያየቶቻችሁን ደግሞ በ comment መስጫ ሳጥን ውስጥ በአጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ጸጋ ይብዛላችሁ። መልካም ጊዜ ይሆንላችሁ። በአሁኑ የምናነሳው በጣም ወሳኝ የሆነ ሀሳብ አለ። እንደምታውቁት ፓስተር በቄ በጣም በብዙ አይነት የ season የመጨረሻው ዘመን እና የዘመናት ደግሞ መልክ መገለጦች ላይ ትንቢታዊም በሆኑ እውቀት ተኮር በሆኑም አስተምህሮቶቹ ነው የሚታወቁትና ይህንን ጉዳይ ሳናነሳ ስለዚህም ጉዳይ ደግሞ እንዲያጫውተን ሳናደርገው ብንለቀው በደል ነው የሚሆነው። መልካም ቆይታ ይሆንላችሁ። ፓስተር፣ እንደው ዘመኑ ብዙ ጊዜ በቀደመው ቤት እያለን ስምንተኛው ሺህ ዘጠነኛው ሺህ ደረሰ።
ዘጠነኛው አላልንም። ያው ስምንት ስምንት እንዳልን ነው ይኖር ነው።
ስምንት እንዳልን ነው። አሁን ግን የሆነ በድራማም
ዘጠኝ ምናምን የሚል አዎ ሰምቻለሁ።
ዘጠነኛው ሺህ ምናምን እየተባለ ነው። እና እነዚህ ሁሉ ነገሮች ሰዎች መቼስ ስለ ዘመን፣ ስለ ወቅቶች፣ ስለ ዓመታት ለምን እግዚአብሔር ሁሉን ነገር ዲዛይን ያደረገው በእነዚህ ውስጥ ነው። ይሄ divine time table ኡን በዚህ ውስጥ ሰርቶታል እና dispensation የምንላቸው በእነዚህ ውስጥ እግዚአብሔር ነገሮችን አቀናጅቷቸዋል እና ያንን አንድ መንፈሳዊ ሰው በምን ልኬት መረዳት አለበት?
Dispensation ነው።
አሁንስ ያለንበት ዘመን አጋጣሚያዊ የሆነ የህይወት ስርዓት ነው መከተል ያለብን ወይንስ time based የሆነ፣ season based የሆነ፣ knowledge based የሆነ ነገር ነው ይዘን መሄድ ያለባት? ቤተ ክርስቲያን በምን መንገድ ልትነቃ ትችላለች? ቅድም ፓስተር ጻድቁ ሲለው እንደነበር እንቅልፍ እንቅልፍ አላቸውና 10ሩም ነው የተኙት እንዳለ እና አሁን ግማሽ እንኳን አይደለም እንቅልፋሙ።
ብዙ ብዙ ነው።
አዎ እንዳለ አዎ ብዙ ነው።
ብዙ ነው።
እና ሁከት የሚቀሰቅሰው season alarm የሚቀሰቅሰው ራሱን ያነቃና የጠበቀ ሳይሆን ሁከት እንዲቀሰቅሰው ራሱን ለእንቅልፍ አሳልፎ የሰጠ የበዛበት ጊዜ ነውና ይህንን ነገር እስኪ አውራን እስኪ።
መጽሐፉ ይሄ cyclic ያልነውም የጊዜ concept አለ መጽሐፉ ውስጥ። Linear ያልነው የጊዜ concept ም አለ። ከአንድ ቦታ ጀምሮ ዝም ብሎ ቀጥ ብሎ ቀጥ ብሎ ሄዶ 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 የሆነ ቦታ የሚያልቅ፣ እንደዚህ የማይሽከረከር፣ አዙሪት የሌለበት፣ ሁለቱም concept ኦች መጽሐፉ ውስጥ አሉ። የትኛውንም concept የራስህ ብታደርገው የእግዜሩ ነገር ደግሞ አለ፣ በሁለቱም ውስጥ ይሆናል።
ሉዓላዊው
አዎ፣ እግዚአብሔር ወቅቶች አሉት። በጊዜ ውስጥ፣ በዚህ በጊዜ ውስጥ አንተ cyclic ይሁን concept linear ይሁን it just doesn't matter to him። ምንም ልዩነት እሱ ጋር አያመጣም። በፈለገ ጊዜ ጣልቃ ይገባል። አንተ ጊዜ እንትን ውስጥ በፈለገው ጊዜ ጣልቃ ገብቶ እሱ ከጊዜ ውጪ ነው። He's not bound። በእኛ ጊዜ እሱ የታጠረ አይደለም። ከጊዜ ውጪ ነው። እሱ completely out of time ነው። ስለዚህ any time በፈለገ ጊዜ የራሱ ፕሮግራም በደረሰ ጊዜ ዘው ይላል። ልትከለክለው አትችልም። የግል ህይወትህም ሊሆን ይችላል፣ የአገርህም ሊሆን ይችላል፣ የቤተ ክርስቲያንም ሊሆን ይችላል። He just sets in፣ በቃ ብድግ ብሎ ዘው ይላል። ዩ ካንት ሴይ ኖ። ስለዚህ መጽሐፉ እንደዚህ ያለ ነገር ስላለው፣ እንዲህ ያለ ትምህርት ስላለው ምዕመናኑን፣ ቅዱሳኑን፣ የእግዚአብሔርን ቅዱሳን ለእግዚአብሔር interventions prepare ማድረግ ጥሩ ነው፣ normal ነው፣ ጥሩ ነው። ብዙ ብርቱ አይደለንም በዚህ አቅጣጫ፣ እኛ አገር ብርቱ አይደለንም። የደርግ ጊዜ ጥሩ ነበረ፣ ጥሩ ጊዜ ነበረ። ችግር ስለነበረ፣ ስደት ስለነበረ፣ ቤተክርስቲያን መከራዋን ስታይ ስለነበረ ምናምንና አነቃን፣ እንትኑ አነቃን።
መዝሙሩም ስብከቱም ኢየሱስ ይመጣል ነው።
መዝሙሩም ስብከቱም ኢየሱስ ኢየሱስ ይመጣል ነው፣ እንደዚህ ነው፣ እንደዚህ ነው እና ጥሩ ነበረ። Conscious ነበር፣ conscious ነበር። በኋላ ተመልሰን ተኛን፣ ተመልሰን ተኛን። እርግጥ ይሄንን እንግዲህ በእኛ አገር ሁኔታ አብዛኛው ሰው ያልተማረ፣ አብዛኛው ሰው በቤተ ክርስቲያንም ውስጥ ያለው ሰው ምናምን በሆነበት ሁኔታ ይሄኛውን ነገር ለማስተማር ትንሽ ይቸግራል። ህዝቡን ሁሉ ለማስተማር ዝም ብለው ጠቅላላ እውቀት ልትሰጥ ትችላለህ። General knowledge ልትሰጣቸው ትችላለህ።
Okay።
ግን አሁን እኔና አንተ በምንነጋገርበት ልክ ዝርዝር ውስጥ ገብተህ በዚህ ዓመተ ምህረት እስራኤል ኢየሩሳሌም እንደዚህ ሆነች፣ በዚህ ደግሞ እንደዚህ ሆነች፣ በዚህ ምናምን ምናምን ስትል ግራ ታጋባቸዋለህ ሰዎቹን፣ መጽሐፎችን ሊያነቡ የማይችሉትን ሰዎች ምናምን፣ ታሪክንም ማንበብ የማይችሉ ሰዎችን ራሳቸውን ታዞረዋለህ። ምንድን ነው የሚያወሩት እነኚህ ሰዎች? ዝም ብለው ስለ ጌታ ብቻ ለምን አይነግሩንም?
ድሮ በጌታ አልነበሩም እንዴ?
ምንድን ነው የሁሉ ውዝግብ ለምን ምናምን ምናምን ይላሉ። ለነሱ ማዘን አለብን መቼም፣ እነሱ ማዘን አለብን እንዳይቸገሩ፣ ከአቅማቸው በላይ ምናምን ሆኖ ግራ እንዳይጋቡብን ለነሱ የሚሆነውን በነሱ level ደግሞ ማድረግ ጥሩ ነው። ግን ሌላውን ሰው ሊያነብ የሚችለውን የተማረውን high school ውስጥ የገባውን ምናምኑን እንዲያነብ በጣም እንትን ማድረግ አለበት። ተነሳ እባክህ አንብብ እንዴ፣ ምንድነው ዝም ብለህ የተኛኸው? ይሄ የሚተኛበት ጊዜ አይደለም ምናምን ብሎ እንትን መኮርኮር ያስፈልጋል። እየኮረኮርክ በእንደዚህ አይነት ነገሮች ትንቢቱን ብድግ እያነሳህ ምናምን፣ ይኸው እኮ ዓይንህ ፊት እኮ እየተፈጸመ እኮ ነው ይሄ ትንቢት ምናምን እያልክ ኮርኩረህ ከእንቅልፉ መቀስቀስ አለብህ። እሱ አስፈላጊ ነው። እንደሱ ካላደረግን እንበድለዋለን፣ የእግዚአብሔርን ሕዝብ እንበድለዋለን።
በጣም
ለእኛ ለምን እድል ሰጠን እግዚአብሔር እንድናነብ፣ ሌሎች የሚሉትን፣ በውጭ ያሉ የሚሉትን፣ ነቢያቱ የሚሉትን ሁሉ እንድንሰማ ለምን እድል ሰጠን? እኔ አሁን በኢትዮጵያ እኔ ከመጣሁ ጊዜ ጀምሮ ምናልባት አንድ 4 ዓመት በቤተ ክርስቲያን ውስጥ ከቆየሁ በኋላ መጥቼ 66 መጥቼ ምናልባት በ70 71 72 እንደዚህ ገደማ ጀምሮ እግዚአብሔር ይመስገን ሙሉ ወንጌል ነው የገባሁት። በቃ ያጠመቀችኝ እሷ ነች። እኔ ስታጠምቀኝ እሷ አባል እሷው ጋር መሆን እንዳለብኝ ምናምንም አላውቅም ነበር። ስለ አባልነት ጥያቄ ነበረኝ። ከተጠመቅ ያጠመቀች ቤተክርስቲያን ነች አባል የምትሆንባት አይነት ነገር ነው የነበረው። ለምን እላለሁ እኔ ደግሞ ለምን አጠመቀችኝ እንጂ እኔ ለምን የግድ እሷ ጋር አባል መሆን አለብኝ እንዴ? የትም የፈለኩበት ቦታ እሆናለሁ ምናምን፣ ስላጠመቀችኝ አባል መሆን አለብኝ እንደዛ ምናምን ብዬ ሞግት ነበር። በኋላ ግን ለምን ከዚህ ሁሉ ለምን አልጸልይም? ምን አሟገተኝ? እግዚአብሔር ሆይ የት ነው የምትፈልገኝ? ለምን ብዬ እንደሱ መጸለይ ጀመርኩ። እንዴት ሐሳቡ ወደ እኔ እንደመጣም እንኳን አላውቅም። ብቻ በቃ መጸለይ ነው። እግዚአብሔር ሆይ የቤተክርስቲያን አባል መሆን እፈልጋለሁ። አንድ ቦታ ጋር መሆን አለብኝ። እኔ የማውቃቸው ጥቂት ቸርቾች ናቸው ያኔ ያሉት። መካነ ኢየሱስን አውቃለሁ፣ ቃለ ሕይወትን አውቃለሁ፣ ሕይወት ብርሃንን አውቃለሁ፣ ገነትን አውቃለሁ። እዚህ 4 ኪሎ አማኑኤል ባፕቲስት የሚባል ነበረ፣ እነሱን አውቃለሁ። የት ነው የምትፈልገኝ አንተ የሚል እንትን መጣብኝ ማለት ነው።
Wow።
እና እንደሱ ብዬ ጸለይኩ። በኋላ convinced ሆንኩ በውስጤ። ዝም ብሎ ሰው መጽሐፍ ቅዱስም እንኳን አጥንቼ አስጠንተውኝ ሰዎች ምናምን አይደለም። ዝም ብሎ በውስጤ ብቻ በቃ ሙሉ ወንጌል ሙሉ ወንጌል ነው በቃ የምገባው አልኩኝ ማለት ነው። ዝም ብሎ በውስጤ ሞላ። በቃ እዛ አባል ሆንኩ እና ብዙም ሳልቆይ ስለነዚህ ነገሮች information ብዙ information ስለማነብ ነው እንግዲህ እኔ መጽሐፍ ማንበብ ልምዴ ነው።
ስለ ዘመን
ያኔ ሳላነብ መኖርም አልችልም። ስለዚህ በቃ ብዙ መጽሐፍት እጄ ይገባሉ፣ resource ብዙ እጄ ይገባል፣ አነባለሁ። መቼም የገባ ነው የሚወጣው፣ ከሌላ ከየት ታመጣለህ እንግዲህ።
እውነት ነው። ስንት አይነት season አለ?
አይ ብዙ ናቸው እኮ season ኦቹ። በቁጥርም መስጠት ትክክል ይሆን እንደሆነ አላውቅም። ብዙ እኮ ናቸው።
ለምን አሁን በአብዛኛው ጊዜ አሁን አዲስ ኪዳን ላይ ልክ ኢየሱስ የኢሳይያስን የ61ኛውን ምዕራፍ scroll ተቀብሎ ካነበበ በኋላ የጌታ ዓመት ተጀምሯል። Year of Jubilee ወይም ኢዮቤልዩ የሚለው የጌታ ዓመት መጥቷል። ከዛ በኋላ በእግዚአብሔር calendar ውስጥ እና እዛ ላይ ነው ያለነው እና ሙሉ ለሙሉ ኢዮቤልዩ ስለሆነ ምንም አይነት እስራት፣ ምንም አይነት ዕዳ፣ ምንም አይነት የባርነት ቀንበር በህዝቦች ላይ የለም እና year of Jubilee ወይም የተወደደችው የጌታ ዓመት ስለተባለ ከዛ በኋላ ያለው season ሌላ season ነው እና እግዚአብሔር ጨርሷል ስራ የሚለው አመለካከት አለ።
አለ። አዎ።
ከዛ በኋላ እንደገና ደግሞ ሌላኛው እሱን ደግሞ ተቃርኖ ገና አልጨረሰም፣ እነ ጳውሎስ እንዳሉት በክርስቶስ መከራ የጎደለውን ደግሞ በስጋ ይፈጽም ዘንድ ደግሞ ተጋለው እንዳለ እንደዛው ደግሞ አላለቀም። ስለዚህ እኛ የምንተጋበት ዘመን እንጂ የምንተኛበት ዘመን አይደለም ብሎ ደግሞ በዛኛው side ደግሞ የሚያነሳው አለ። ይጣላብናል።
Year of እኔ ከኛ ችግር ካልሆነ በስተቀር የሚጣላ አይመስለኝም። መጽሐፉ ውስጥ ጥል የለም። መጽሐፉ ውስጥ የኛ መረዳት ነው እንትን እየፈጠረ የሚያጣላቸው እንትኖቹን እንጂ መጽሐፉ ጥል በእግዚአብሔር ሕዝብ መካከል፣ በእግዚአብሔር አስተምህሮ መካከል መጽሐፉ ጥል አያውቅም። ጥል እንዲኖር የሚያደርገው የኔ መረዳት ውሱንነት፣ ያንተ መረዳት ውሱንነት፣ የሌሎቹ የምናገለግላቸው ሰዎች መረዳት ውሱንነት፣ እሱ ነገሮች የተጣሉ ያስመስልብናል እንጂ እኔ ጥል አለ ብዬ አላምንም። አሁን year of Jubilee ነው። Year of Jubilee የምንለው ዘመኑ በሙሉ፣ ክርስቶስ ከመጣ በኋላ ያለው ዘመን በሙሉ year of Jubilee ነው ይሉሃል። ሌላው ደግሞ አይ እሱ በሙሉ year of Jubilee ሊሆን አይችልም፣ እንደዚህ ነው፣ የለም እንደዚህ ነው ብሎ ደግሞ አንጓ አንጓ አበጅቶለት ሸንሽኖ ምናምን ደግሞ ያሳይሃል። ጌታም እኮ እሱን ጥቅስ ሲያነበው ሉቃስ 4 ላይ ጨርሶ እኮ አላነበበውም። በከፊል እኮ ያነበበው። ልብ አድርገህ እንደሆነ በከፊል ነው ያነበበው። ሉቃስ 4 አይደለም? የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ እና ሁሉም ይመለከቱት ነበረ። ይሄ በጆሮአችሁ ተፈጸመ፣ ይህ መጽሐፍ በጆሮአችሁ ተፈጸመ ምናምን። 61 ኢሳይያስ ላይ ግን ሌሎች የሚላቸው ነገሮች አሉ እዚህ እሱ ያልጠቀሳቸው።
በጣም
61 ላይ፣ ሉቃስ 4 ላይ ጌታ ያላነሳቸው ነገሮች አሉ። ለምሳሌ የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በልቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። እነኚህ ዝርዝሮቹ አሁን እዚህ ጋር እሱም አልጠቀሳቸውም።
አልጠቀሳቸውም።
ባጭሩ ነው ምናምን ያነበበውና ለምን ተዋቸው? ለምን ተዋቸው? የቀሩ ነገሮች አሉ ማለት ነው። የቀሩ ነገሮች አሉ። ስለዚህ እንደሱ ማየቱ ክፋት የሚኖረው አይመስለኝም።
Okay።
Season ኦች ሰፋ አድርገን season ኦቹን ትንሽ ትንሽ ሸንሸን ምናምን አድርገን በእግዚአብሔር እቅድ ውስጥ ያሉ፣ አሁን የኢትዮጵያን revival ውሰድ፣ ናዝሬት የተነሳውን 57 ዓመተ ምህረት፣ 57 ነው አይደለም? አዎ 57 ነው።
የትኛው ነው 57?
የሰማይ ብርሃን።
የሰማይ ብርሃን ነው የምትለው?
አዎ የሰማይ ብርሃን።
ስለኛ የምታወራ መስሎ።
አይ ስለ እናንተ በኋላ ነው፣ አሁን በኋላ ነው የመጣው የሰማይ ብርሃን። እሱ እኮ 57 እኮ ነው። 57 ነው። የ Mennonite mission ሰው ነው ያንን chapel የተከራየው። ታውቃለህ ታሪኩን?
አላውቅም።
ያንን chapel የተከራየላቸው ለአጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤት ተማሪዎች እነ ሶሎሞን ከበደ፣ እነ ውሂበ፣ ሌሎችም አሉ፣ እነ ጸጋዬ ካፕቲመር፣ ሌሎችም አሉ።
በተወሰነ ደረጃ ሲናገሩ ነው የሰማሁት።
ሚስዮናዊው ነው ቤቱን የተከራየው ልጆች እንዲጸልዩበት፣ መጽሐፍ ቅዱስ እንዲያጠኑበት፣ እንዲዘምሩበት ምናምን ምናምን። እሱ ግን አይታወቅም። ተማሪዎቹ አያውቁ። ተማሪዎቹ አያውቁ። እዛ ውስጥ ያሉ ሁለት ልጆች አሉ ነው የሰማሁት። ትምህርት ቤት ውስጥ ያሉ፣ high school ውስጥ ያሉ፣ በጌታ የሆኑ እዛ ሆስፒታሉ ምንድነው ኃይለማርያም ማሞ ምናምን የሚሄዱ ከሚስዮኖቹ ጋር ንክኪ የነበራቸው ሁለት ወንድሞች አሉ።
ኃይለማርያም ማሞ
ቤቱን እነሱ ናቸው የተከራዩት። ብሩን የሚሰጠው ይሄ ሚስዮናዊው ነው። ስሙንም አውቀዋለሁ የሰውየውን ስም። እንደዛ ነው። ግን ሌሎቹ ተማሪዎች ይሄን አያውቁም። ብቻ የእግዚአብሔር ጊዜ ነበረ ማለት ነው። በእረፍት ሰዓታቸው እዛ ይሄዳሉ። ወደ ምሳ ከመውጣታቸው በፊት እዛ ይሄዳሉ። ማታ ትምህርት ሲያልቅ ደግሞ እዛ ይሄዳሉ፣ ይሰበሰባሉ፣ ይጸልያሉ፣ ተንበርክከው ይጸልያሉ፣ መጽሐፍ ቅዱስ ያጠናሉ፣ መዝሙር ይዘምራሉ። Unique ነገር ነው።
በጣም።
የሃይማኖት አበው እንትን ነው፣ ቅርንጫፍ አይነት ነገር በለው። ሃይማኖት አበው ፕሬዚዳንቱ የሃይማኖት አበው በዛ በናዝሬት ፕሬዚዳንቱ ያኔ ሶሎሞን ከበደ ነው። አባቱ ካህን ናቸው የኦርቶዶክስ ቤተክርስቲያን። እና እንግዳ ነገሮች መካከላቸው መሆን ጀመሩ። እንግዳ ነገሮች አንዱ አጋንንት የሚያስጮኋቸው ሰዎች ተገኙ። ይጮሃሉ አጋንንት። ልጆቹ ሲጸልዩ ምናምን ይጮሃሉ። ምን እንደሚያደርጉ አያውቁም ልጆቹ።
የሚገርም ነው።
ምንድን ነው የሚደረገው አያውቁም። እና ሶሎሞን ሄዶ አባቱን ይጠይቃቸዋል። እረ ሴጣን የሚያስጮኋቸው ተማሪዎች እኛ ጋር ሴጣን ያስጮኋቸዋል። ምንድን ነው የምናደርገው? What do we do ምናምን ሲላቸው አይ እንትናም ያስወጣል፣ እንደዚህ ይገርፋቸዋል፣ ይዞ በሽመል ነው የሚገርፋቸው፣ ያኔ ይወጣል ሴጣኑ ምናምን አሉ። አባቱ እንደሱ አሉት። ለእኔ እኮ ነው የነገረኝ። ጠይቄው interview ሳደርገው መጽሐፉን ስጽፍ እስቲ እንዴት ነበር ብዬው ነው። በኋላ መጥቶ ነገራቸው። አጋንንት ሲጮህ እንደዚህ የሚያስወጡ ሰው እያሉ እየገረፉ ነው የሚያስወጡት። በቃ ጀመሯ መግረፍ፣ ውጣ ነው የምንልህ ብለው ሾጥ እያደረጉ ምናምን። በኋላ አልወጣም አልወጣም። ታማሚዎቹ ተጎዱ፣ ተገረፉ፣ ተደበደቡ። መንፈሱ አልወጣም።
አጋንንቱ አለ፣ ከዛ ግርፊያውም አለ።
አዎ። በኋላ ሄዶ ደግሞ እንደገና ነገራቸው። ኧረ አልወጣም፣ ልጆቹን እንዲሁ አሳመምናቸው፣ አቆሰልናቸው ምናምን አልወጣም፣ ምንድን ነው የምናደርገው ምናምን አላቸው። አባ ወልደ ትንሣኤ በጠበል ነው እንትን የሚያደርጉት ምናምን አሉት። ደግሞ አባ ወልደ ትንሣኤ ወሊሶ ማለት ነው። ወሊሶ አባ ወልደ ትንሣኤ የሚባሉ ሰው ነበሩ፣ አጋንንት ያስወጡ የነበሩ። ሰው ሁሉ ሲታመም ከአገር ሁሉ ወደ ወሊሶ ውሰዱት ነው የሚባለው። ወሊሶ ይወሰዳል። ሰውየው ጠበል ይረጫሉ፣ እውነትም ጮሆ ይወጣል ነው የሚባለው። ግን መንገድ ላይ ይጠብቃል አሉ።
ተመልሶ መጥቶ።
አዎ፣ ሲወጡ ወደ አዲስ አበባ ሲመለሱ ወይ ወደ ጅማ ወደ ታች ሲሄዱ መንገድ ላይ እንደገና መልሶ ይዛቸዋል።
አሳቻ ስፍራ ላይ።
እዛ ግን ይጮሃል አሉ። ስለዚህ ሰው ሁሉ ወሊሶ ውሰዱ ነው የሚባለው። እኔም እንኳን ሳውቅ ወሊሶ ይዘዋቸው ይሄዳሉ። እና እንደዚህ ምናምን ሲሉ ተባለ፣ ጠበል ጠበል ምናምን ተባለ። ልጆች እኮ አሉ። ያን ጊዜ እኮ ልጆች የነበሩ አሉ፣ አሁን ድረስ አሉ። እና ይዞሩና ከሰፈር ውስጥ የተባለውን ነገር ያደርጋሉ። መንፈሱ ደግሞ ምሴን ስጡኝ ይላል። ምሴን ስጡኝ፣ ምንድነው ምስ ሲሉ አመድ አመድ አምጡልኝ ይላል። በቃ ሄደው አመድ ደግሞ ከሰፈር ይዘው ይመጣሉ። ምን አያውቁማ። አየኸው እግዚአብሔር እንዴት ሆደ ሰፊ ነው። እንደኛ ጠባብ አይደለም።
በጣም።
He tolerated them.
እንዴ በእኛ እንኳን ጊዜ እንኳን አሁን እንደው የተሻሻለ ጊዜ አልነበር እንደኛ ስንወጣ?
አዎ።
እና የዛኔ እኮ ትንንሽዬ መስቀልም አጋንንቶቹ እንዳለ በአንድ ጊዜ በመንጋ ነው የሚጮሁት።
አዎ ያውል።
ከዛ አንዳንዱ ሰው የያዘውን መጽሐፍ ቅዱስ ያስቀምጣል የጮኸው ሰው ላይ።
አዎ።
አንዳንዱ እዚች ላይ ያደረጋትን ማተም ክሯን ይበጥስና ያስቀምጣል።
አዎ።
አንዳንዱ እዛው እንዳለ እንደዚህ አድርጎ ረጅም ክር ከሆነ ይጭናል፣ መስቀል ያደርጋል።
አዎ። አዎ።
እንደዚህ እያደረግን ነበረ በአብዛኛው።
እንደዚህ እየተደረገ ነው። ይኸውልህ እንግዲህ ይኸውልህ እግዚአብሔር ደግሞ ምንም አይቸግረውም፣ ምንም አይቸግረውም። እንደዚህ እያሉ ነው ወደ እውቀት መምጣት የጀመሩት። ትንቢቱም ሲነገር እንደዛው ነው። ትንቢትም ነበረ ናዝሬት ያኔ የተነገረ ትንቢት አሁን በዓለም ሁሉ እበትናችኋለሁ የሚል ትንቢት የት ነው መጀመሪያ የተነገረው ብዬ የድሮቹን ሰዎች እየፈለግኩ ጠይቄያለሁ።
በጣም።
የደረስኩበት የመጀመሪያው ሰማይ ብርሃን ወጣቶች መካከል ነው።
በዓለም ሁሉ እበትናቸዋለሁ፣ ይህንን የማደርገው መንግስቴን ለማስፋት ነው የሚል ትንቢት ተነገረ መካከላቸው። ነቢዩ ደግሞ ጸጋዬ ካፕቲመር ይባላል። የዘጠነኛ ክፍል ተማሪ ነበር አሉ። እኛን ጊዜ አውቀዋለሁ እኮ ሰውየውን፣ እኔም ደርሼበታለሁ። ሚኒስትር ደረጃ ሁሉ ደርሷል ኢትዮጵያ ውስጥ። ቅርብ ጊዜ ነው የሞተው። 6-7 ዓመት ይሆን እንደሆነ አላውቅም ሲሞት። እና እንደዚህም ነበረ። ደብረ ዘይት ደግሞ አርብ አርብ ዕለት ደግሞ ልክ እንደ ወዳጃ እንትን ሰው ተሰብስቦ የሚያድርበት ቦታ ነበረ። ነቢይት አለች፣ በአጋንንት መንፈስ ነው የምትናገረው። እኔም ደርሼ አውቂያታለሁ። እሷን እህት አለች አሁንም ድረስ። እና አርብ አርብ ዕለት ከአዲስ አበባም ሰው ግር ብሎ ሄዶ እዛ ነው የሚያድረው። ትተነብያለች። ንጉሱ ይሞታሉ በዚህ ጊዜ ምናምን ትላለች፣ እንደዚህ ይሆናል ትላለች፣ ምናምን ምናምን ምናምን። በኋላ ቆይቶ እርኩስ መንፈስ ሆኖ ተገኘ የሚያናግራት። ናዝሬትም እኮ እንደዛ ሆኗል።
አዎ።
ገላውዲዮስ እኮ እንደዛ ሆኗል። በዚህ ቀን ጌታ ኢየሱስ ይመጣል አለች ነቢይቱ። በዚህ ቀን ይመጣል፣ ተዘጋጅታችሁ ጠብቁኝ፣ ተራራ ላይ ወጥታችሁ ጠብቁኝ፣ ንጹህ ልብሳችሁን ለብሳችሁ ምናምን ምናምን ተባለ። እና ልብሳቸውን አጥበው ምናምን እንዴት ደግሞ sincere መሰሉ። ሶሎሞን ነው የነገረኝ፣ ሶሎሞን ከበደ። እሱ በትምህርት ቤቱ ዞሮ ለአስተማሪዎቹ ለዳይሬክተሩ አንመጣም በዚህ ቀን ጌታ ኢየሱስ ስለሚመጣ እሱን ለመቀበል ወደ ተራራው ነው የምንሄደው።
በአየር እንነጠቃለን ምናምን ብሎ
አዎ ወደ ተራራ ነው የምንሄደው እሱን ለመቀበል። እናንተም ተው ትምህርት ቤቱን ዝጉት፣ ምን ያደርግላችኋል? እሱ በቃ the end መጨረሻው የዓለም ፍጻሜ ነው፣ ጌታ ኢየሱስ ሊመጣ ነው፣ ምን ያደርግላችኋል ምናምን ብሎ ለሁሉ ዞሮ ተናገረ።
ለዳይሬክተሩ ሁሉ።
ለሁሉ ዞሮ ተናገረ። ያን ዕለት ሁሉም ተሰብስበው በሰልፍ ወደ ተራራው ወጡ። Class የሚባል ነገር የለም ያን ቀን። ቢጠብቁ አይመጣም፣ ቢጠብቁ አይመጣም፣ ቢጠብቁ አይመጣም። በጣም disappointed ሆኑ፣ disappointed ሆኑ። In fact ከ2 ቀን ምናምን ምናምን በኋላ ልጅቱን ራሷን አጋንንቱ አስጮኋት ተባለ። ሰይጣን ነበረ ለካ ሲያታልላቸው የነበረው ተባለ። እና እንዴት እንደሚያዝኑ አስበው ከዛ ከፍታ ወርደው ተከሰከሱ ባንዴ ማለት ነው። ሶሎሞን እንደነገረኝ honest ልጆች ናቸው። Honest ለገባቸው ነገር ዳይሬክተሩ ጋር ሄዶ ትምህርት ቤት ዳይሬክተሩ ጋር ይቅርታ አድርግልኝ ተሳስቻለሁ፣ ሰይጣን ነው እንደዛ ያለን፣ የእግዚአብሔር መንፈስ አይደለም፣ ተሳስተናል።
መስሎን
ሁሉን አስተማሪዎች ዞረው ይቅርታ ለመኑ፣ ይቅርታ ለመኑ።
wow
ሶሎሞን አሁን በኋላ ሰዎች አምተውታል እሱን በዚህ በመንፈስ ቅዱስ ነገር ምናምን እሱ ብርቱ አይደለም conservative ነው ምናምን ምናምን ብለውታል።
የፈራው ከዛ ጊዜ ጀምሮ ነው።
ምን ነው conservative አይሆን እንደዚህ ባለ ልምድ ውስጥ አልፎ እንዴ ያሳፍርሃል እኮ።
በጣም ነው የሚያስደነግጠው።
ያንን አፍህን ሞልተህ የተናገርከውን ነገር ሄደህ እንደገና እኮ I'm sorry ተሳስቻለሁ ማለት አለብህ። Faithful ነታቸውን ታማኝነታቸውን ታደንቃለህ።
በጣም
ስለዚህ ሁለተኛ ጊዜ ተጠራጣሪ ቢሆኑ በጣም ጠንቃቃ ቢሆኑ አትፈርድባቸውም፣ አትፈርድባቸውም። እንደዚህ አድርገዋል። እና ይኸውልህ እንደዚህ እያለ ነው ነገሩ
አዎ የመጣው
የመጣው፣ እንደዚህ እያለ ነውና season ነበረ ለኢትዮጵያ እሱ season ነበረ የመንፈስ ቅዱስ።
በጣም season
አየው ይሄን ልምምድ አያውቁትማ፣ ይሄን ልምምድ አያውቁትም። Season ነው። በትልቁ season ውስጥ ያለ ሌላ ደግሞ አዎ ትልቁ ፓኬጅ ውስጥ ያሉ ትንንሽ seasons ደግሞ አሉ። እንደዛ ነው፣ እንደዛ ነው።
ይሄንንማ በደንብ ነው ሌላ ጊዜ በደንብ ስለ spiritual seasons በደንብ ነው የምታወራን።
ወደድኩ እንደገና ወዳጅ ነህና ወዳጅ ነህና ወዳጅ ነህና።
እንደው ፓስተሪ I feel I'm so lucky to have you here። እዚህ ስላገኘን በጣም እድለኝነት ተሰምቶኛል።
I am so lucky too የምናገርበት ቦታ በማግኘቴ እኔም lucky ነኝ ወንድሜ።
Thank you ፓስተር፣ thank you ፓስተር።
አማኑኤል መንፈሳዊ ህብረት ናዝሬት ስትነሳ አውቃለሁ እና ተደንቄያለሁ። እግዚአብሔር አመጣው ደግሞ ሌላ wave መጣ ብዬ በጣም ሄጃለሁ። አንድ ቀን ደግሞ ሄጃለሁ። አንድ እሑድ ከሰዓት በኋላ ሄጄ እዛ የሚሆነውን እያየሁ ውያለሁ። የዳንኤልን አገልግሎት ደግሞ ተከታትዬ አውቃለሁ። ያኔ ተከታትዬ አሜሪካ አንድ church ያለ ፓስተር ዳንኤል የተነበየላቸውን ትንቢት ነገረኝ። ዳንኤል እኛ ጋር መጥቶ መጀመሪያ አሜሪካ ሲመጣ ጋብዘነው እኛ ጋር ነው መጥቶ ያገለገለው፣ እንደዚህ ብሎ ተነበየ ብሎ ትንቢቱን ይጠብቃሉ፣ አሁንም ይጠብቃሉ። ዳንኤል የተነበየው ምናምን ብለው ይጠብቃሉ።
የሚገርም ነው።
እኔም እንኳን እንድጠብቀው አድርገውኛል። እና በኢትዮጵያ የሆነው ነገር ይኸው ያኔ እኮ አሁን በዓለም ሁሉ በትናቸዋለሁ ሲባል እኮ 57 ዓመተ ምህረት ነው። ኢትዮጵያዊ እኮ ከሀገሩ ውጭ እኮ አልነበረም ያኔ። ለትምህርት ነው የሚሄደው። ለትምህርት ውጭ የሄዱት ይታወቃሉ።
ያ 57ቱን እኔ አሁን አላውቀውም። አንተ ነህ ዛሬ ነገርከኝ።
አንተ አታውቀውም።
ግን እኛ መካከል ላይ አስታውሳለሁ ሐዋርያው በዛን ጊዜ ፓስተር ዳንኤል መኮንን መጥተው የተነበዩት ትንቢት the same word ነው የተነበዩት።
መኮንን The same word ማለት የትኛው word ማለት ነው?
በዓለም ሁሉ በምድር ሁሉ በትናችኋለሁ እንደ ጨው የሚል።
አዎ አዎ
ሁልጊዜ ከፓስተር ዳንኤል ጋር ስናወራ እዛ በመሄዱ አሜሪካን ሀገር በመሆኑ ሁልጊዜ ጸበኛ ነበርኩ እኔ።
አዎ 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 አዎ
አልወደውም ያን አቋሙን እና ጴንጤዎች ናቸው ወደዛ የወሰዱት ብዬ ነው ማምነው።
አዎ
እና በዛ በቃ አንግባባም ነበር። ለምን በቃ እግዚአብሔር እዚህ ቦታ ላይ አምጥቶታል እና ከዚህ ቦታ ላይ ቢሆን ኖሮ ሊሰራ የሚችላቸው ነገሮች ብዬ ቁጭ ስለነበር በጣም ደግሞ ስለምወደው እናወራለን።
አዎ አዎ አዎ
አንዱም ትንሽ ረገብ የሚያደርገኝ ያ የፓስተር ዳንኤል ትንቢት ስለነበረ በትናቸዋለሁ የሚለው በሱ ነበር የምሳሳው እንጂ እንደነዚህ አይነት ትንቢቶች ተፈጽመውም ስትመለከት የነበረው movement ከ revival ም ትንሽ ከፍ ብሎ የነበረ movement ነበር።
ትንቢት አዎ
Move ነበር የሚያደርገው እና ያን አይነት ነገር እንደገና ደግሞ እግዚአብሔር በምድሪቷ እንዲያመጣ revival እና የመጨረሻው መጨረሻን ደግሞ በዚሁ ሰዎችም እንዲያነቡት እመክራለሁኝ።
Move ነበር። አዎ
የጋሽ በቄን መጽሐፎች ታገኟቸዋላችሁ፣ አንብቡ። በጣም knowledgeable የሆነ በእውቀት ላይ የተመሰረተ አስተምህሮን በማስተማር እጅግ ከምደነቅባቸውና እግዚአብሔር ለምድራችን የሰጠን እድል ብዬ ከማምንባቸው ሰዎች መካከል ዛሬ ከኛ ጋራ በግሎሪ ዞን ሚዲያ እና በቲቲቪ Worldwide Channel አብሮን ቆይታ ስላደረጉ እድለኝነት እየተሰማኝ ለዛሬ የነበረንን ፕሮግራም በዚሁ ከማጠቃለላችን በፊት የመልካም ምኞት መግለጫ ቢሆን ወይም በዚህ ውስጥ እንደው በህይወቴ ሳላመሰግነው እማላልፈው አንድ ሰው ብትሰጠኝ፣ አንድ እድል ብትሰጠኝ ላመስግን የምትለው ካለ እና የሚቀጥለው season ደግሞ ባርክን እስኪ።
ደስ ብሎኛል። እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ ማለት ፈልጋለሁ ሁሉንም።
አሜን
ይሄ 15 in fact 14 ላይ ጀምሯል። ይሄ ኢትዮጵያ ወደ ከፍታዋ የምትወጣበት ዓመት ነው።
አሜን አሜን አሜን።
እንደዚህ አምናለሁ፣ ሰምቻለሁ። ቀን ሁሉ እኮ ተቆጥሮ እኮ ተነግሮናል እኮ። አሁን የቄስ በሊናን prophecy ብታየው እኮ ዓመታት እኮ ተቆጥሮ ተሰጥተውናል። 30 ዓመታት 10 10 10 ሆነው ተሰጥተውናል። እና ይሄን የመጨረሻውን 10 ዓመት ጀምረነዋል።
Wow
ይሄ የኢትዮጵያ ከፍታ ዓመት የተባለው ነው። We are ascending, brother።
አሜን
ማንም እዛ valley ውስጥ አያስቀረንም።
አሜን
ይሄ እግዚአብሔር ordain ያደረገው ነገር ነው።
አሜን
እንኳን ለኢትዮጵያ ከፍታ ዘመን እግዚአብሔር አደረሳችሁ በሰላም ማለት እፈልጋለሁ።
አሜን
በፍጹም ተስፋ የምንቆርጥበት፣ dejected የምንሆንበት፣ አንገታችንን የምንደፋበት ምክንያት የለም። God is for us።
አሜን አሜን
እንደ ኢትዮጵያውያን፣ እንደ ኢትዮጵያ ቤተክርስቲያን God is for us።
አሜን።
ሐሳቡን ነግሮናል። በዚህች ምድር ላይ ሊያደርግ ያሰበውን ነገር ነግሮናል። ደግሞ እያደረገው ነው፣ እያደረገው ነው። አሁን እኮ የምናየው አሁን የሰሞኑን እንኳን ብቻ ብንጠራ ሶስተኛው ሙሊት፣ የህዳሴው ግድብ ሶስተኛው ሙሊት፣ የነዚህ የስፖርተኞቻችን በሩጫ አግበስብሰውት መጡ እኮ እንትኑን። እኔ part of the እንትን ነው የምለው።
Prophecy ው
አዎ፣ የከፍታው ስፖርት ስለሆነ ሩጫ ስለሆነ እንደዚህ ምናምን ብዬ አይደለም እኔ የማየው።
በታሪክ ለመጀመሪያ ጊዜ ነው።
ይሄ ከእግዚአብሔር እቅድ ውስጥ ነው። መጀመሪያው ላይ እኮ ማን ነው? አሜሪካ ነበረች አይደል? አንደኛው አሜሪካ ነች፣ ሁለተኛዋ ኢትዮጵያ ነበረች።
በቃ
አሁን ደግሞ ከ20 ዓመት በታቹ ጋሳ አንደኛዋ ያቺው አሜሪካ ነች፣ ጃማይካ ነች ሁለተኛዋ፣ ሶስተኛዋ ኢትዮጵያ ነች።
ሁለተኛ ጃማይካ፣ ሶስተኛ ኢትዮጵያ።
እንዴት ነው እንደዚህ እኮ፣ እንዴት ነው ኢትዮጵያ፣ እንዴት ነው እኮ እዛ አንድ ሁለተኛ እዚህ ሶስተኛ ምናምን፣ እንዴት እነዚህ ሁሉ አረንጓዴ ጎርፍ የተባለው አይነት ነገር እኮ ነው የሆነው አሁን ሰሞኑ ልጆቹ እና በቃ ይሄው ነው የሚቀጥለው፣ እንደዚህ ነው ከእንግዲህ በኋላ በሁሉ area፣ በኢንዱስትሪው በለው፣ በኢኮኖሚው በለው፣ በፖለቲካውም በለው፣ በእርሻውም በለው።
አሜን። አሜን። አሜን።
እርሻውንም ይሄው ጤፉን አየኸው አይደለም?
ስንዴው።
ሶማሌ የሚመረተው ጤፉ አልኩኝ፣ ስንዴው በቃ ይቀጥላል።
ስንዴ። ስንዴ
ይሄ እግዚአብሔር ስላለ ነው።
አሜን።
እኛ somebody ስለሆን አይደለም። እኛ ብርቱ ስለሆን፣ ለእግዚአብሔር ምቹ ስለሆን፣ ምናምን ምናምን ስለሆን አይደለም።
አሜን።
ይሄ የእሱ ፕሮግራም ስለሆነ it will succeed። ማንም የሚከለክለው የለም። እና በርቱ፣ ልባችሁ አይውደቅ። ልባችን እንዲወድቅ ምክንያት የለም። ምክንያቱ ሁሉ
Kairos season ላይ ነን ብንል።
Kairos፣ አዎ፣ kairos season ላይ ነን። እንደሱ ነው የምለው።
አሜን።
አመስግናቸው ስላልከኝ እኔ አሁን ሁለቱም ሰዎች የማመሰግናቸው የሉም፣ ግን ስማቸውን ብጠራ ጥሩ ነው። አንደኛው ወደ ክህደት ያስገባኝ ሰው ተሾመ ዳጨው ይባላል። የደጃዝማች ክፍሌ ዳዲ ልዩ ጸሐፊ ያልኩ የመነቀረኝ ከድሮ እምነቴ እንዴት እንዴት ወደዋለሁ መሰለ። አሁን ልጁ አለ። ልጁ የጊዲየንስን ማህበር ታውቃለህ?
የ Bible።
የጊዲዮናውያን የአፍሪካ ዳይሬክተር ነው። የእሱ ልጅ ወዳጄ ነው እና መነቀረኝ ምንም root እዛ ሳያስቀርልኝና I love him። በጣም ከሃዲ ነው፣ ወደ atheism ነው የወሰደኝ። ግን ቢሆንም የእግዚአብሔር መንገድ ነበረ። I had to be an atheist before I became a Christian እና እግዚአብሔር ነው እንደሱ ያደረገው።
እሰይ።
ሁለተኛው ሰው C.S. Lewis ነው ወደ ጌታ ያመጣኝ በጽሁፉ እና እግዚአብሔር ይባርከው ነው የምለው C.S.
አሜን።
Lewis ን በጣም አመሰግናለሁ። አንተንም ይሄንን እድል ስለሰጠኸኝ እንደዚህ እንደ ልቤ እንደዚህ እንድናገር እናንተንም በዚህ ስራ ውስጥ እጃችሁን ያስገባችሁትን ሁሉ እግዚአብሔር ይባርክልኝ።
Thank you ፓስተር። አሜን።
መልካም 2015 ዓመተ ምህረት ይሁንላችሁ።
Thank you, thank you, thank you። በጣም ነው የምናመሰግነው። እግዚአብሔር አምላክ ያክብርልኝ። በጀመርክበት በዛው በጸሎት ባርከንና።
እሺ። ልዑል እግዚአብሔር ሆይ እናመሰግንሃለን።
አሜን።
ምስጋናችን እንደዋልክልን ውለታ መጠን አይደለም፣ እንደሆነልን ነገር አይደለም። እንደሱ ልናመሰግን እኛ አንችልም። እኛ ሰዎች ነን፣ ውሱን ነን፣ ትንሽ ነን፣ የአንድ አፍታ ነን፣ የቅጽበት ነን። አንተ ደግሞ ዘላለማዊ አምላክ ነህ፣ ሁሉን ቻዩ ነህ።
Yes.
ስለዚህ ለአንተ የሚመጥን ምስጋና እኛ ማቅረብ አንችልም።
Yes.
ቢሆንም ጌታ ሆይ ያለችንን ትንሿን ምስጋናችንን መስዋዕታችንን በፊትህ እናቀርባታለን። አሽትታት አንተ፣ ተቀበላት አንተ፣ ውደዳት አንተ።
አሜን። አሜን። አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
እንወድሃለን፣ እንገዛልሃለን፣ እናመልክሃለን።
አሜን። አሜን። አሜን።
ስምህ ከዘላለም እስከ ዘላለም ድረስ የተባረከ ይሁን።
አሜን።
በምድራችን ላይ እየሰራኸው ስላለኸው ድንቅ ስራ እናመሰግንሃለን።
አሜን።
ከአንተ በላይ እኛ አናውቅም። ከአንተም በላይ እኛ ለሰው አንራራም፣ ለሰው አናዝንም። እየሆነ ያለ ነገር ብዙ አለ። ልባችን የሚያዝንበት የሚያለቅስበት ብዙ ነገር አለ። እንደሚያልፍ ግን እናውቃለን።
Yes.
ያልፋል።
እውነት ነው።
መልካሙ ቀን ስንናፍቀው የኖርነው ቀን ይመጣል። አንተ ታመጣዋለህ።
አሜን። አሜን።
እናመሰግንሃለን።
አሜን።
ክብርህን ምስጋናህን ከአንደበታችን ተቀበል በኢየሱስ ክርስቶስ ስም አሜን።
አሜን። አሜን። መልካም ጊዜ መልካም ዘመን ይሆንላችሁ እያልኩኝ ዛሬ ላይ የነበረንን ቆይታ በዚሁ ቋጭተናል። ከቀሪ ፕሮግራማችን ጋር ከፍ እንድትሉ ከወዲሁ በአክብሮት ቤተሰብ እንድትሆኑ በመጋበዝ እሰናበታችኋለሁኝ። Subscribe፣ like፣ share በማድረግ ቤተሰብና አብሮ ሰራተኛ ሁኑ። ተባረኩ። እንወዳችኋለን።